ታሪኩ የሚጀምረው በሆስፒታል ውስጥ ድንገተኛ ክፍል እየገባን ያለ አንድ ህፃን በማሳየት ነው። የህፃኑም ስም ኮልተን የሚባል ሲሆን በደረሰበት ድንገተኛ ህመም የተነሳ surgery ሊደረግለት በሕክምና ባለሙያዎችና በወላጆቹ ታጅቦ እየገባ ነው። ከዚያም ፊልሙ ወደ መደበኛ የየዕለት እንቅስቃሴ ይመለስና ሰማይ አለ ወይስ ደግሞ የለም የሚሉ ክርክሮችን ያሳየናል። በልጃቸው ኮልተን ከተፈጠረው የጤና መቃወስ የተነሳ እናትና አባቱ እጅግ በጣም ተጨንቀዋል። የኮልተን አባት ታድ ይባላል። ታድ መንፈሳዊ ሰው ቢሆንም በእግዚአብሔር ፍቃድ ግራ የተጋባና በንዴት የተሞላ ሰው ሆኗል። ለምን ይሄ ነገር በእሱ ላይ እንደሆነ በንዴት ይጠይቃል። ለጌታ ታማኝ አገልጋይ እንደሆነ በጸሎቱ ከገለጸ በኋላ እንዲህ አይነት ነገር በእሱ ሕይወት ሊሆን እንደማይገባውም ያጉረመርማል። ታድ ከመደበኛ ስራው ባለፈ የቸርቻቸው ዋና ሰባኪ ሲሆን በልጁ ላይ የደረሰው አደጋን በተመለከተ መላ የቤተ ክርስቲያኒቱ አባላትም በጸሎት ከጎኑ ነበሩ። ደግሞ መንፈሳዊ የሆኑ ጎረቤቶቹና በስራው ቦታ ያሉ አማኞችም በጋራ በየፊናቸው ስለ ታድ ልጅ ኮልተን እየጸለዩ ናቸው። ቤተሰቡ በከባድ ጭንቀት ውስጥ ካለፈ በኋላ ከዶክተሮቹ መልካም ዜና ደረሰው። ለረጅም ሰዓታት የተካሄደው surgery ሲጠናቀቅ በሞት አፋፍ የነበረው ኮልተን ለጥቂት መትረፉን የምስራች ተነገራቸው። ኮልተን ከበሽታው ከተፈወሰ በኋላ አባቱ የተለያየ ቦታ እየወሰደ ሊያዝናናው ይሞክራል። በዚህ ውስጥ አባቱ ያስተዋለው ነገር ግን ኮልተን ባህሪው በብዙ መልኩ እየተቀየረ መሆኑን ነበር። በፊት ፈሪና አይናፋር የነበረው ኮልተን ምንም ነገር የማይፈራ ደፋር ሆኗል። ከራሱም አልፎ ኮልተን ለአባቱ ምንም ነገር የሚያስፈራ ነገር እንደሌለም ይነግረዋል። ከዚያም አልፎ በኦፕሬሽን ላይ ያለ የመላእክት choir ኦች ካጠገቡ ሆነው ሲዘምሩ ማየቱን ይነግረዋል። ደግሞም እናቱ በስልክ ስታወራና አባቱ በንዴት እግዚአብሔር ላይ ሲጮህበት ማየቱንም ይናገራል። አባትየው የሚናገረው ስላልነበረው እንዴት ይህን ሁሉ ማየት እንደቻለ ኮልተንን ሲጠይቀው ወደ ሰማይ እየሄደ እያለ እንዳያቸውም ይነግረዋል። ታድ ባለማመን ፈገግ ይልለታል። ቤት ውስጥ ሶኒያ ለቤተሰቡ ያለበትን ዕዳ ለታድ እያሳየችው በሆነ መንገድ ከዚያ ዕዳ መውጣት እንዳለባቸውም ትገልጽለታለች። ከዚህ መሃል የኮልተን የሕክምና ወጪዎችም የፈጠሩት ዕዳ ብዙ መሆኑን እየነገረችው እያለ ኮልተን ይሰማል። ከዚያም ዶክተሩ እሱን ሲረዳው ስላየ ለዶክተሩ መክፈላቸውን እንዳይረሱ ሲነግራቸው ደርቀው ያዩታል። የኮልተን ታላቅ እህት ካሲ እንደ ወላጆቿ በኮልተን ላይ የባህሪ ለውጥን ታይበታለች። አንድ ቀን ኮልተን ኢየሱስ ፈረስ እንዳለው እንደነገራት ለአባቷ ትነግራቸዋለች። አባታቸው ታድ ነገሩ ይህን ያህል ግድ የሰጠው አይመስልም። እሱ ሰባኪ ቢሆንም ኢየሱስ ፈረስ እንደነበረው እንደማያውቅም በቀልድ መልክ ኮልተንን እያስተኛም ይጠይቀዋል። ኮልተንም በምላሹ እውነትም ኢየሱስ ፈረስ እንዳለውና ፈረሱም የቀስተ ደመና አይነት ቀለም እንዳለውም ይነግረዋል። በሰማይ ግን ቀለሞቹ ይበልጥ ደማቆች እንደሆኑ ኮልተን ለአባቱ ለታድም ይነግረዋል። ታድ የሰማውን ለሚስቱ ናሲ ሲነግራትም የኮልተን የአእምሮ ምስል ፈጠራ ጥልቅ እንደሆነ በመናገር ከዚያ ያለፈ ነገር እንደሌለ ለባሏ ትገልጽለታለች። ታድ ነገሩን ይበልጥ ለመረዳት ስለፈለገ በቀጣይ ጥቂት ቀናትም ኮልተንን አንዳንድ ጥያቄዎችን መጠየቁን ይቀጥላል። ኮልተን መላእክት ሲዘምሩ ያያቸው church ውስጥ መሆኑን ለአባቱ ለታድ ከነገረው በኋላ የሮክ መዝሙር እንዲዘምሩለትም ሲጠይቃቸው መላእክቱም እንደሳቁ ይነግረዋል። በስፍራው ኢየሱስን እንዳገኘውና ማንም እንደማይጎዳው እንደነገረው ለአባቱም ያብራራለታል። ከዚያም ኢየሱስ የሆነን አካል ሊያገኘው ቢወስደው ማን እንደሆነ ግን ስሙን እንዳልነገረው ጨምሮ ኮልተን ለአባቱ ይነግረዋል። ታድ የሰማውን ነገር ማመን ይኑርበት አይኑርበት ግራ ተጋብቶ ባለማመን ኮልተንን ማናገር ይቀጥላል። ጥርጣሬውን ለመቀነስ ተመሳሳይ case ኦችን ወደምታጠና psychoanalyst ይሄዳል። Psychoanalyst ቷ በፈጣሪ የማታምን atheist እንደመሆኗ ከኮልተን ጋር በተያያዘ ታድ የነገራት ጉዳይ መንፈሳዊ ትርጉም እንደሌለው ትነግረዋለች። ከዚያም አእምሯችን በራሱ ነገሮችን ምስልና ትርጉም የሚሰጥ በመሆኑ በታድ ላይም የተፈጠረው case ከዚህ ያለፈ እንደማይሆንም ትገልጽለታለች። ታድ ከዚህ ስፍራ ሲለቅም ከበፊቱ ይልቅ በብዙ ጥያቄዎች ተሞልቶ ይወጣል። ጓደኛው የመከረው ምክር ተቀብሎ የኮልተንን ጉዳይ በስብከቱ መሃል ለማንሳት ይሞክራል። ኮልተን ሆስፒታል በነበረበት ሰዓት ስላያቸው ነገሮች ማውራት ሲጀምር በጉባኤው መሃል አለመግባባት ይፈጠራል። የመጀመሪያው ጥያቄ የነበረው ዶክተሮቹ እንዳሉት ከሆነ ኮልተን ሳይሞት ለጥቂት የተረፈ በመሆኑ እንደ ሞተ ሰው ወደ ሰማይ ሄዷል የሚለው ሀሳብ ትርጉም እንደማይሰጥ አንዱ ምዕመን ያነሳል። ከዚያም ባለፈ ሁሉም ሰው የየራሳቸውን በነገሩ ግራ መጋባታቸውን ሲገልጹ በመጀመሪያ ያልተረዳው አባቱ ታድ ምን ማመን እንዳለበት እሱም እንዳልገባ ይገልጻል። የኮልተን እናትና አባት ለብቻቸው ጊዜ እያሳለፉ ባለበት ስለ ክስተቱ ይነጋገራሉ። አንዳንድ የቤተ ክርስቲያኒቱ አባላት በስሜት መመራታቸውን ትተው ማሰብ እንደሚፈልጉና አንዳንዶች ደግሞ በተቃራኒው እንደሚያስቡ ሶኒያ ለታድ ትነግረዋለች። ታዲያ በዚህ መሃል እያሉ ታድ ከሚዲያ ይደወልለታል። የደወሉለት ሰዎችም ስለ ኮልተን ከሞት ጫፍ መትረፍ የጋዜጣ ጽሑፍ መለጠፍ እንደሚፈልጉም ይጠይቋቸዋል። በመሆኑም የኮልተን ወላጆች ጥያቄውን በሙሉ ልብ ሳይሆን ይቀበሉታል። ጋዜጠኛዋ ኮልተንን ስታናግረው ሰማይ ላይ ኢየሱስን እንዳየውም ይነግራታል። ደግሞ የሚያየው ኢየሱስ እጁና እግሩ ላይ ምልክት እንዳለው ይገልጽላታል። ማንም ሰው እንደማያምነው የተሰማው ታድ አባቱን ይጠይቀዋል። አባቱ የኮልተንን ጥያቄ በቀጥታ ለመመለስ ሲሸሽ ሚስቱ ትበሳጭበታለች። ቃለ ምልልሱ በጋዜጣ ሲወጣ ብዙ ሰዎች የኮልተንን ሰማይ መሄድ ስላላመኑበት በታድና በቤተሰቡ ላይ መቀለድ ይጀምራሉ። ኮልተን በሚማርበት ትምህርት ቤት ያሉ ልጆች ራሱ ይቀልዱበታል። ካሲ ለወንድሟ ለመከላከል በሚለው ሁለቱን ወንዶችም ትመታቸዋለች። ያን ምሽት ታድ ስለ ልጁ የሰማይ ጉዞ የበለጠ ለማወቅ ስለፈለገ ከልጁ ከኮልተን ጋር ለማውራት ወደ ኮልተን መኝታ ቤትም ያመራል። ኮልተን በ church ያለው ኢየሱስ ፎቷቸው ላይ ካለው ኢየሱስ ጋር ይመሳሰል እንደሆነም ይጠይቀዋል። ኮልተን ፎቶዎችን ካየ በኋላ ከኢየሱስ ጋር የሚመሳሰለው ብቸኛ ነገር ልብሱ እንደሆነም ነገረው። ደግሞም ኢየሱስ ሰማያዊና አረንጓዴ ዓይን እንዳለው ቢነግረውም ታድ አላመነውም። ምናልባትም ሶኒያ ሰማያዊ ዓይን ስላላትና እሱ አረንጓዴ ዓይን ስላለው በዚህ ምክንያት አእምሮ የፈጠረው ምስል እንደሆነ አድርጎም ያስባል። በቀጣይ ዕለትም ኢየሱስ ለኮልተን በድጋሚ ተገልጦለትና አንዲት ሴት ልጅ እንዲያገኛት ካደረገው በኋላ ኮልተን ልጅቷን ሲያይ ያቅፋታል። በዚያን ሰዓት የኮልተን ወላጆች ምንም ገንዘብ እጃቸው ላይ እንዳልቀረ እየተነጋገሩ በመሆኑ ታድን የሚያስጨንቀው ከዚህ ሁሉ ዕዳ እንዴት እንደሚወጡ ነው። ታድ የሚያገለግልበት ቤተ ክርስቲያን አመራሮችም ከታድ ጋር ስብሰባ ያደርጋሉ። ከተፈጠረው ክስተት አንጻር እንደ በፊቱ መስበክ እንደማይችል ያላቸውን ምልከታም ይናገራሉ። ኮልተን ወደ ሰማይ ሄዷል የሚለው ስብከት ብዙዎችን እንደረበሻቸውም ይነግሩለታል። ከሽማግሌዎች አንዷ የሆነችው ናንሲ ለተወሰነ ጊዜ ራሱን እንዲያይ ከነገረችው በኋላ ሌላ ሰባኪ መፈለግ ሊኖርባቸው እንደሚችል ሀሳብ ታቀርባለች። በዛን ሰዓት ታድ ሁሉም ነገር ከሱ እጅ እየወጣ እንደሆነም ይሰማዋል። ለኮልተን ሕክምና ወጪ ክፍያ ተጨማሪ ጊዜ ለመጠየቅም ወደ ሆስፒታል ቢሄድም ተጨማሪ ጊዜ ሊሰጡት እንደማይችሉ ይነግሩታል። በዚህ መሃል ኮልተን አባቱን ትቶ ወደ አንድ የታመመ ታዳጊ ፍለጋ ይሄዳል። አባቱ ሊያስቆመው ብዙ ቢሞክርም የሚሄድበትን የሚያውቀው ታድ በቀጥታ ወደ ልጁ ክፍል ይሄዳል። ከዚያም እጅግ በጠና ታሞ ወደ ነበረው ልጅ በመሄድም እጁን ከያዘው በኋላ ማንም እንደማይጎዳው መልእክት ይነግረዋል። በዚህ የኮልተን አዲስ አቋም የተገረመው ታድም ስለ ኮልተን ሁኔታ check ለማድረግ online search ማድረግ ይጀምራል። በዚህ ባሉበት ችግርም ከዕዳ የሚወጡበትን መንገድ መፈለግ እያለበት የማይሆን ነገር ላይ ትኩረት በማድረጉ ሚስቱ ትበሳጭበታለች። ከዚያም በላይ ሰማይ የሚባለውን ርዕስ በመተው ልጆቻቸውን በሚገባ ማስተማራቸው ላይ ትኩረት ማድረግ እንደሚገባቸውም ትገልጽለታለች። በዚህ መሃል ሳቡ ስለሚባለው የታድ አያትም ታድን ኮልተን ከጠየቀው በኋላ ከሰማይ እንደተገናኙና ሁሉም ነገር ደህና እንደሚሆን እንደነገረውም ይገልጽለታል። ታድ ነገሩ ከአእምሮ በላይ ስለነበረ በፍጥነት ወደ ቤት ይዞ በመመለስ የአያቱን ብዙ ፎቶ ቢያሳየው ፎቶና ኮልተን ሰማይ ላይ ያየው ሳቡ አይመሳሰሉም ነበር። ከዚያም በመጨረሻ ታድ ሕፃን እያለ ከአያቱ ጋር የተነሳ ፎቶ ሲያየው ትክክለኛው ሳቡ እሱ መሆኑን ኮልተን ይናገራል። በዚህም ክስተት በሰማይ ሁሉም ሰው የወጣትነት መልኩን እንደሚመስል ታድ ያስተውላል። በዚህም ጊዜ ታድ የሆነ ነገር እየተፈጠረ እንደሆነና ጌታ አምላክም መልእክት በኮልተን በኩል እንደላከላቸው እንደሚሰማቸው ለሚስቱ ሊያስረዳት ሞከረ። ሶኒያ ንጹህና መዋሸት የማይችለው ትንሹን ልጇ ኮልተንን ልታምነው ብትፈልግም የሚናገራቸው ነገሮች ግን ለማመን የሚከብዱ በመሆናቸው ልታምነው እንደማትችል ለታድ ትነግረዋለች። በዚህ ምክንያት የተበሳጨው ታድም በህይወቱ ምን ማድረግ እንዳለበት እንደማያውቅ በመግለጽ ብስጭቱን ይገልጻል። ሆኖም ግን ሶኒያ በኮልተን የሰማይ ጉዳይ ያን ያህል መጠመድ እንደሌለባቸውም ትናገራለች። መሰል ታሪኮችን እድሜ ዘመኗን በሙሉ ስትሰማ መኖሯን ከነገረችን በኋላ ሀሳቡን ቤተሰቡ እያለፈበት ባለው ችግር ላይ እንዲያተኩር ልታደርገውም ትሞክራለች። ከዚያም እንደምትወደው ብትገልጽለትም በዚህ ጉዳይ ግን ከጎኑ መቆም እንደማትችልም ትነግረዋለች። በቀጣይ ዕለት ታድ የአያቱን መቃብር ሊጎበኝ ሲሄድ ናንሲ ደግሞ የልጇን መቃብር ልታይ በሄደችበት ይገናኛሉ። ናንሲ ብስጭቷ ከሰዎች ጋር አለመሆኑን ከገለጸች በኋላ ጥላው ያለው ከእግዚአብሔር ከራሱ ጋር መሆኑን ትነግረዋለች። ጌታ የእሷን ልጅ ያለምንም ርኅራኄ እንደወሰደባትና የታድን ልጅ ግን እንደመለሰለትም በንዴት ከተናገረች በኋላ ስላሳዘነችው ታድን ይቅርታ ትጠይቀዋለች። ሆኖም ግን እግዚአብሔር የእሷንና የእሱን ልጆች ጨምሮ ሁሉንም ሰው በእኩል ሁኔታ እንደሚወድን በመናገር ያጽናናታል። ቤት ውስጥም ሶኒያና ልጇ ሲያወሩ ከተወሰኑ ዓመታት በፊት ስለሞተችው ልጃቸው ይጠይቃታል። በጊዜው በሕይወት ያልነበረው ኮልተን ስለዚህ ነገር ማወቁና አሁን ላይ አስቦ መጠየቁ ግራ ያጋባት ሶኒያ በቁም ነገር ተቀምጣ ታወራዋለች። ከዚያም ልጅቷን በሰማይ እንዳገኛትና እንዳቀፈችውም ይነግራታል። ልጅቷ ካሲን ብትመስልም ጸጉሯ ግን የሶኒያ አይነት እንደሆነም ይነግራታል። ሶኒያ በሰማችው ነገር እጅግ ከተነካች በኋላ የኮልተን ሰማይ መሄድ እውነተኛ መሆኑን በማመን ታድን ታቅፈዋለች። በዚህ መሀልም ከሚዲያ ይደወልላቸውና የኮልተንን የሰማይ ጉዞ በተመለከተ ሊያናግሩት እንደሚፈልጉም ይገልጹለታል። ከዚያም ታድ ወደ እሁድ የ church ፕሮግራምም ይጋብዛቸዋል። ከዚያም በኮልተን የሰማይ ጉዞ በመነሳት ስለ ሰማይ መኖርና አለመኖርም ያስተምራል። እሱም እንደሌላው ሰው ሁሉ ሊድን የሚገባው ቁስል እንዳለው ከገለጸም በኋላ ልጁ ለሞት እጅግ ቀርቦ ሲያየው ያ ሁሉ ችግር ከምንም እንዳልቆጠረው ይናገራል። የሰማይን መኖር ታድ በእርግጠኝነት ከገለጸ በኋላ ልጁ ኮልተን ሰማይ ደርሶ እንደተመለሰም በእርግጠኝነት ያብራራል። ከዚያ በመቀጠል ታድ በተለያየ መንገድ የሰማይን እውነተኝነት ለተሰበሰበው ሕዝብም ለማስረዳት ይቀጥላል። እኛ በዙሪያችን ባሉ ነገሮች የሰማይን እውነተኝነት መረዳት እንደምንችል ካስረዳም በኋላ እኛ ግን በሰማይ ፈንታ ጥላቻና ፍርሃትን እንደምንፈጥርም ይናገራል። እግዚአብሔር እንድናውቅ የሚፈልገው ብቻችንን አለመሆናችንን እና እሱ ከኛ ጋር መሆኑን እንደሆነም ይናገራል። በስብከቱ የተነካው ጉባኤው ከሚስቱ ጀምሮ አንድ በአንድም ወደ ታድ በመምጣት ያቅፉታል። ከዚያን ዕለት ጀምሮ ታድ ስለ ልጆች ብዙ ማጥናት ይጀምራል። በሌላ የዓለም ክፍል ላይ ሰማይ ሄደው ስለመጡ ልጆች የወጡ ጽሁፎችንም search ማድረግም ይጀምራል። አንዲት ኢየሱስን እንዳየችው በመግለጽ ስዕል የሳለችን ታዳጊ ጽሁፍ እያነበበ እያለ ኮልተን ይመጣል። በሰማይ ያየው ኢየሱስ ይህንን እንደሚመስል ለአባቱ ታድም ይነግረዋል። ሶኒያም በደስታ ተሞልታ ታድን ወደ ውጭ ይዛ ከወጣች በኋላ ሌላ ልጅ እየጠበቀች እንደሆነ ለባሏ ትነግረዋለች። ሰማይ እውነት ነው በሚለው በዚህ ፊልም ላይ እንደተገለጸው የሰማይን እውነተኝነት እግዚአብሔር በየዕለቱ በዙሪያችን ባሉ ነገሮች እየገለጸልን በመሆኑ ልንረዳውና ልንቀበል ይገባል። ወደ ተመልካቾቻችን ለዛሬ የነበረን የፊልም ዳሰሳ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ፊልም ዳሰሳ እስክንመለስ ድረስ ቸር ቆዩልን።